አልሄድም። ገብቶሃል ኤፍሬም? የትም አልሄድም።
ተንበርክኬ ልለምን፣ በእናትህ ፏድ፣ በእናትህ በእናትህ ፏድ።
እንዳትነካኝ እጄን።
እሺ ምንድን ነው? እሺ።
እና መች እንደዛ አለፉ?
በቃ እሺ፣ በቃ ተይው ተይው፣ እሺ ና ና በቃ እሺ ግባ፣ እሺ።
እሺ አንዴ በቃ እሺ፣ በእናትህ።
እሺ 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 ግባ፣ እሺ በቃ ተው፣ ትቼዋለሁ ትቼዋለሁ፣ እሺ እረፍት።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ እንግዲህ በምሽቱ ላይ በኤፋ ቤት ከተለቀቀው ቪዲዮ ላይ ነው ሀሳቤ እንድሰጥላችሁ የመጣሁትኝ። እናንተ የሚጠበቅባችሁ እስከ ቪዲዮ መጨረሻ አብራችሁ ቆይታችሁ ሀሳባችሁን በቪዲዮ መጨረሻ ማስቀመጥ ነው ማለት ነው። እንግዲህ በኤፋ ቤት ትናንት ቪዲዮ ሲለቀቅ ስለ ፉፉዬ ጉዳይ ነበረ። ፉፉዬን ወደ እናት ጋር መሄድ አለብህ፣ ራስህን ማዳመጥ አለብህ ለአንድ ሁለት ሶስት ቀን ብሎ ኤፋ ብዙ እንትን ብሎት ነበረ፣ ሲጨቃጨቀው ነበረ ማለት ነው። ፉዬ ደግሞ እኔ አልሄድም መሄድ አልፈልግም እያለው በስተመጨረሻ ግን ተናዶ ትቶለት ቤቱ ሲወጣ እያስጨነቁት ይገኙ ነበረ ማለት ነው ከቀዳማዊት ጋር ማለት ነው። እንግዲህ ብዙ comment ኦችን እንደዚህ መሰል የሆኑ comment ኦች ተጽፈው አይቻለሁ ማለት ነው። ለምን በራስ ቻናል አትመጣም ፉፉ፣ ኤፋ በጣም ጥፋተኛ ነህ፣ ራስ ወዳድ ነህ፣ ብዙ comment ኦች አይቻለሁኝ እና በሱ በሱ ጉዳይ ሀሳቤን መስጠት ስለፈለግኩ ነው ይዤ የመጣሁት ማለት ነው። ፉፉዬ የኔ ጠንበለል ማለት ነው። ፉፉዬ የኔ ውድ ውድ ወንድሜ፣ ታናሽ ወንድሜ ማለት ነው። አሁን እየቻልክልኝ ነው፣ ጎበዝ፣ በርታ፣ የምር በርታ። ከዚህ በላይ በደንብ መተወን አለብህ። እሺ حبيبي መስራት አለብህ። በቃ የእውነት የእውነት ችሎታል። በቃ እየሰራው ነው አሁን ያለው ነገር ማለት ነው። እና ትንሽ ቅሬታ የተሰማኝ ነገርም ስላለ ነው። ምንድን ነው እሱም የኤፋ ስህተት እንደዚህ የሚያስናግር ብዙ የሚያሰድበው አይደለም። ብዙ comment አይቻለው። ራስ ወዳድ ነህ፣ በዚህ ወጡ ቤት ስለሆነ ነው ወይ እንደዚህ የምታደርገው ሳይፈልግ የምትቀርጸው ምናምን ብቻ ብዙ ብዙ ያላችሁ ልጆች አላችሁ። እንደገና ደግሞ አብርሃም የአጎቱ ልጅ ስለሆነ ነው ብዙ comment ኦች ተሰጥተዋል። ነገር ግን እኔ ስለ ኤፋ ጥቂት ልበል። ኤፋ ማለት በጣም ምርጥ ልጅ ነው። ቤተሰቤ ሳይል ከነሱ ጎን ሳይቆም ፍቅር ከተደበቀችበት ስትወጣ ጀምሮ ለእሷ የሚታገል ለእውነት የቆመ የፉፉዬና የፍቅር ምርጥ ጀግና ወንድም ነው። ኤፋን በዚህ መልኩ ባትናገሩት ደስ ይለኛል። ምክንያቱም ሌሎቹን እያየናቸው ነው። እንኳን ዝምድና ኖሯቸው ቀርቶ በሀገር ሰውነት በጓደኝነት እንኳን ራሱ ያን ሁሉ የፍቅርና የአብርሽን ታሪክ እርስት አድርገው ዓይንሽ ላፈር ነው ያሏት ፍቅርዬን ማለት ነው። ሁሉም ሁሉም አንድ ሰው ከለምለምና ከኤፋ ውጪ ለእሷ የቆመ የለም። ነፂ በቃ ምንም ነገር ሲፈጠር በነፂ ነው ሁሉም ነገር እና ከነሱ family ውጪ ያገዛት ሰው የለም። ከጎኗ እውነትን ይዞ የቆመ የለም። ስለዚህ ኤፋን እንደዚህ እንድትናገሩት እኔ አልፈልግም ማለት ነው። ራስ ወዳድ አይደለም ኤፋ። አዎ ትናንትና በእርግጥ ስህተት ነው፣ ሳይፈልግ ሳይሆን የተቀረጸው ኤፋዬ ፈልጎ ወዶ ነው። ማን ፉፉዬ ማለት ፈልጎ ወዶ ነው የሚቀረጸው። ያው ቪዲዮ ላይ መሆን ስላለበት ነው ይሄ ነገር እየሆነ ያለው እንጂ ሲቀጥል ደግሞ ሳይፈልግም ቢቀርጸው ችግር የለውም። ምን ችግር አለው? ለምን ሁሌ በክፋት ታስባላችሁ ነገሮችን ማለት ነው። ቤቱ ያንተ ስለሆነ ቤት እግዚአብሔር ነው ሲጀምር። ምንድን ነው ፉፉዬም እኮ የራሱ ቤት ነገ ይኖረዋል። እንኳን አይደለም የኪራይ ቤት ቀርቶ ሰርተውም ገና ብዙ ደረጃ ይደርሳሉ ከፍቅርዬ ጋር ማለት ነው። ስለዚህ ምንም ይሄ የምታሽቃብጡበት ነገር አይደለም። የሆነ ሰውን ወዳላሰበው ነገር ወደ ያልሆነው ነገር አታድርጉ። ሁሌ ጠማማ የሆነ ሀሳብ አይኖራችሁ ብዙዎቻችሁ ማለት ነው። ቅንቅኑን ለማሰብ ሞክሩ። ሁሌ ቅንቅን አትሆኑ ማለት ነው እና በእርግጥ ራስ ወዳድ ባያስብለውም እንኳን ቅር ያለኝ ነገር አሁን በቀደም በሱ ስለተለቀቀ ትናንትና በፉፉዬ መለቀቅ ነበረበት። ይሄ ቅር ብሎኛል። እኔ ግን ራስ ወዳድ ብዬ አልሰድበውም፣ አያስብለውም ሲጀምር ማለት ነው። ስህተት ሊሆን ይችላል፣ በአጋጣሚ ሊሆን ይችላል እንትን የተባለው። እንደገና ደግሞ step አለ ሁሉም ነገር። ዝም ብሎ በዘፈቀደ እነሱ በዘፈቀደ አይደለም እየሰሩ ያሉት፣ ከላይ እስከታች ደረጃ አለው የሚሰሩበት ማለት ነው። የፉፉዬን ደግሞ በኋላ ተረባርበው ያድጋል፣ ችግር የለውም። ሲጀምር የእሱ ቻናል በጣም active ነው። ቢሰራበት ደግሞ በአንድ ሁለት ሶስት ቪዲዮ 100,000 ይገባል ልጁ ሲጀምር ማለት ነው። እድልም አለው እንደዚህ አይነት ነገር ላይ። ስለዚህ ኤፋ ምንም ኤፋ እንዲያውም ቻናሉ account ኡ ቀዝቅዟል። ስንት ወሬ አሉባልታ የሚሰሩት እያደገ የእሱ ቀዝቅዟል። እንደውም ልናበረታታው ነው የሚገባው share እያደረግን በቲክቶክም እየፖሰትንለት ወደ 200,000 እንዲጠጋ ነው እንዲገባ ነው ማድረግ ያለብን እንጂ እንደዚህ በእውነት ቀን በመልካም ቀን አብሮ የቆመን ወንድምን በማይሆን ቃላት እየተናገራችሁ ባትሰብሩት ደስ ይለኛል። በቃ ንግግርን አስተካክል፣ እንደዚህ ሆኖ እንደዚህ ሆኖ በቃ ብቻ ብዙ ማትሉት ነገር የለም። ይሄ ልጅ ምንድን ነው ጥፋቱ? እስኪ እናንተ አሳውቁኝ ጥፋቱን። እናት ጋር ሄድ ማለት ጥፋት ነው? ጥፋት አይደለም። ሲቀጥል ደግሞ እናቱ ቪዲዮ አታይም፣ እናቱ ቪዲዮ አታይም ትላላችሁ እንዴ? ምን ነው እናቱ ባትጠቀም በዙሪያው ወጣት የለም እንዴ? በዙሪያቸው ልጅሽ እንደዚህ ሆነ እንኳን አይደለም በሚዲያ ላይ የሚታይ ነገር በአሁኑ ሰዓት በውሸት እንኳን በተፖሰተ post ከዚህ ሀገር እንኳን የሆነብን አይደል እንደ ቤተሰቦቻችን የሚሰሙት እንኳን እዛቸው አፍንጫዋ ላይ የ2 ሰዓት መንገድ ቦታ ላይ ተቀምጠው እየሰሩ ማለት ነው። ስለዚህ እናቱ በደንብ ታውቃለች፣ በውስጥም ታወራለች፣ ዝምም አትለውም ሲጀምር ማለት ነው። መሄዱ ደግሞ ለእኔ በዛ ቦታ ላይ ብታስቡ ጥሩ ነው ብዬ ነው የማስበው። ምክንያቱም ይሄ ልጅ ውጣልኝ ከቤት አይደለም ያለው፣ እናትህ ጋር እንሂድ። ሲቀጥል ደግሞ እኔ ስለሚሄድ ነው ያለው። እኔ ስለሚሄድ ይዤ ልሂድ ነው በቃ ሌላ ታሪክ እኮ አይደለም ያለው ልጁ። ለምንድን ነው ነገርን አጣማችሁ የምትሰሙት? በቃ እኔ ልሄድ ስለሆነ ብቻህን ከምትሆን ሄደን አንተም አይምሮን አሳርፈህ ለሁለት ቀን ተቀምጠን እንመለሳለን ነው ያለው። ግን በቃ ዘላችሁ የውስጣችሁ ጥላቻ በቃ ወደ ውጭ ሲወጣ እንዴት እንደምታደርጉት ነገር አታውቁም። በቃ እኔ እውነት ፉፉን የምትወዱት ከሆነ ይህን የግድ ጥላቻ ማለት በእያንዳንዱ ሰው ላይ የምታደርጉትን ጥላቻ ብታቆሙ አንዳንዶች ደስ ይለኛል። ያለ ምክንያት ሰውን የምጠሉ ሰዎች ማለት ነው። እናንተ ስላወራችሁ እናንተ ብዙ ስላላችሁ እኛ ፉፉዬን አንጠላውም። ፉፉዬን የምንወደው ያለ ምክንያት ነው፣ ያለ ሰበብ ነው። ገባችሁ? አንድ ሰው አይታችሁ የሆነ ነገር ወይ ለምሳሌ አንድ ሰው ፍቅር ሲይዘው ወይ ሀብቱን ልትሉ ትችላላችሁ፣ ወይ መልኩን ትላላችሁ አይደለ? እኛ ፉፉዬን ምንም አይተን አይደለም የቀረብነው የወደድነው በቃ ከፍቅርዬ ጋር አብረው ሲመጡ ነው ወደድ ነው አለቀ። በቃ እንዳየነው ወደድ ነው። ይሄ ደግሞ መውደድ ነው። ምን ታደርጉታላችሁ? የተሰጠው እድል ነው በቃ። ስለዚህ ምንም ልታረጉት ልትቀይሩት የማትችሉትን ነገር ከወዲያ ከወዲህ እያለቀለቃችሁ በሄዳችሁበት ቤት ጥሩ ባለመጻፍ። አሁን እስቲ እሱ እንግዲህ እኔ ያጎቴ ልጅ ነው እና እሱ አልቀበልህም እኔ ቤት አታርፍም ብሎታል። መጀመሪያ ላይ እሱ እኮ ነው የሰበሰበው አይደል? እንዴ እሱ ነው ያወጣው። ሰው መሆን በራሱ እኮ ይሄንን ይለያል እኮ ገባችሁ? ይሄ ልጅ አዲስ አበባ ውስጥ ማንም የለውም። ፉዬ ታውቃላችሁ። ፉዬም ፍቅርም ማንም የላቸውም። አዲስ ገና መምጣታቸው ነው አይደለ? ቢያንስ ሌሎቹ ዘመዳ ዘመዶቻቸው ተቀጣጥለው መጥተዋል። እነሱ ግን ማንም የላቸውም ከሁለቱ ውጭ እርስ በርስ ማለት ነው። ስለዚህ ኤፋ ደግሞ ሰው ባሌለበት ቦታ ሰው ሆኖ ተገኘ። ሰው ሆኖ ሲገኝ ደግሞ እናንተ እያጥላላችሁ የሆነ ነገር እያደረጋችሁ ሳይሆን ልጁን አላስፈላጊ አስተሳሰብ ውስጥ ማስገባት ያለባቸው እሱ የተናገረው ገንቢ ሀሳብ ስጡት፣ የሚጠቅም ነገር አድርጉለት። በቃ ልጁ አስተሳሰቡ ላይ የሆነ የተከፋበት ነገር እንዲረሳ አድርጉት ነው ያለው። በቃ ሌላ ምንም የተናገረው ነገር የለም። ስለዚህ አንዳንድ ጊዜ በቃ በግል ጥላቻችሁ ተነስታችሁ ብዙ ነገር ባትሉ ደስ ይለኛል። እውነት በጣም ነው ያዘንኩትኝ እሱ ላይ ሳይ አንዳንድ ናችሁ እንጂ ግን ሁሉም ሰው አይደለም። ሁሉም ሰው በጣም ደግፎታል ኤፋን። እናመሰግናለን፣ በርታልን፣ ከጎኑ ስለሆን ከዚህም በላይ ከጎኑ ሆን ምናምን ነው። ግን አንዳንዶች ደግሞ አላችሁ የመርዝ ውስጥ የብልቃጥ ውስጥ መርዝ የሆናችሁ ማለት ነው። በማያገባችሁ ጥልቅ እያላችሁ የእርጎ ዝንብ የምትሆኑ ሰዎች አላችሁ። ምንም ማድረግ አይቻልም። እንግዲህ ፍቅር ነው። ፍቅር ያሸንፋል። ሁልጊዜም ኤፋዬ ከፍቅርና ከፉፉዬ ጎን ነው። ይህንን ማንም ሊለውጠው አይችልም። እንደውም እኔ የምለው ምንድን ነው ልቦናን አይለውጠው። ሁልጊዜ ከወንድምና ከእህታችን ጎን ቁምልን ነው የምለው እንጂ የአክስት ልጅ የአጎት ልጅ የሚባል ነገር የለም። ሲቀጥል ደግሞ የጥል ደቦ የለውም ትላለች አያቴ ማለት ብዙ ጊዜ እንደዚህ ስንጣላ እኔ ከቤተሰቤ ከአንድ ሰው ከጎረቤት ከተጣላ እኔ አልጣላም ተደርቤ ከቻልኩ አስታርቃለሁ፣ ካልቻልኩኝ ደግሞ ከኔ ጋር ሰላማዊ መሆን አለበት። ምክንያቱም እኔን የነካኝ ነገር የለማ። እዚህ ጋር ከእህቴ ጋር አንድ ሰው ቢጣላ እንደ ማንኛውም ሰው ታስታርቃለች እንጂ እሱን ተደርቤ ያልነካኝን አላኮርፍም እና የጥል ደቦ የለውም። ስለዚህ አጎት ልጅ ስለሆነ ነው ከቤት ውጣ ያለው፣ በዚህ ወጥቶ በዚህ ወርዶ እያላችሁ ብዙ ነገር ባታለቀልቁ ደስ ይለናል። ኤፋዬ ልቦናን ያለውጠው። የምትወዱት ፍቅርና ፉፉ የእውነት የምትወዱ ሰዎች ኤፋዬን አበረታቱት። እየገባችሁ like እና የሚያበረታታ comment ስጡት። ኤፋዬ ደግሞ ይህን ታስተካክላለህ፣ እኛም ነግረንሃል። በቀጣይ በፉፉዬ ቤት እያላችሁ እንደምትለቁልን እናስባለን። በቀጣይ ቪዲዮ እስከምንገናኝ ቤተሰቦች like፣ share፣ subscribe አድርጉ። እስካሁን አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።